ፈጣሪ የሀገራችን ሕዝቦች ከዚህ አስከፊ በሽታ ይጠብቅልን። ሰላም፣ ፍቅር ለሀገራችን ኢትዮጵያ ለሕዝቦቿ።
ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛ። ሶስት ያክል መረጃዎች ወደ እናንተ የማካፍል ይሆናል። የመጀመሪያው መረጃ ህጋዊ ሰዎች የአውሮፕላን በረራ በተመለከተ፣ በረራ ከማንኛውም አረብ ሀገር ወይንም ደግሞ specially ከቤሩት ወደ ኢትዮጵያ የሚደረገው በረራ ማለት ነው። እሱም በተመለከተ ህጋዊ የሆናችሁ ሰዎች ማለትም በመዳም ቤት የምትገኙ፣ የመኖሪያ ፈቃድ ቪዛችሁ ኢቃማችሁ ተስተካክሎ ሳይበላሽ ያላችሁ ልጆች ማለት ነው። በራሳችሁ ትኬትም ሆነ መዳሞቻችሁም ሆነ የሚያሳፍሯችሁ ማለት ነው። እናንተም በተመለከተ ይህ በረራ ወይንም ደግሞ ለይቶ ማቆያ ጋር quarantine በተመለከተ ማለት ነው። ከእናንተ ጋር ተያይዞ በረራን በተመለከተና quarantine ማለት 14 ቀን ኢትዮጵያ ውስጥ የምትቀመጥበት ቦታ ማለት ነው። እሱም በተመለከተ የወጣ ዝርዝር መረጃ አለ። አሁንም ደግሞ አለው፣ ህጋዊ የመኖሪያ ፍቃድ ላላችሁ ዜጎች ኢትዮጵያውያን ኢቃማ ወይም ቪዛ ተስተካክሎ የመዳም ቤት በኮንትራት 2 ዓመት ወይም ደግሞ ምንድነው የሚባለው ከኮንትራት ሌላ ጠለብ ቤት ማለት ነው ላላችሁ በሙሉ ማለት ነው። ይህን መረጃ ይህ መረጃ የሚጠቅመው ቤሩት ብቻ ላላችሁ ሳይሆን ሳውዲም፣ ኩዌትም፣ እንደገና ደግሞ ኢማራትም ማለትም ዱባይም በአጠቃላይ ሌላም አረብ ሀገራት ያላችሁትን ይሄ ይመለከታል መረጃው ማለት ነው። ለምሳሌ በነገው ዕለት በረራ አለ። ይህ በረራ እነማንን ነው የሚመለከተው? ከየት ነው በረራው የሚለውንም በዚሁ እገልጻለሁ ማለት ነው። ነገ በረራ አለ። ነገ በረራ አለ። ነገ 12 አይደለ? ነገ ከአረብ ሀገራት ወደ ኢትዮጵያ በረራ አለ። ነገር ግን እነማን ናቸው የዚህ በረራ ተጠቃሚዎች የሚለውንም በዚሁ አጠር አድርጌ እናገራለሁ ማለት ነው። በቀጣይ ወደ ሳውዲ አረቢያ ስናቀና ሳውዲ አረቢያ በገጠማት በኮሮና ቫይረስ ምክንያት ከፍተኛ የኢኮኖሚ መቃወስ ወይም ደግሞ ከፍተኛ የኢኮኖሚ ውድቀት ስላጋጠማት አሁን ከ5% ወደ 15% እሴት ታክስ ላይ ከፍ እንደምታደርግ ተናግራለች ማለት ነው። አስባችሁታል አይደለም? ኢትዮጵያ ሳውዲ አረቢያ እንኳን በጣም ከፍተኛ የኢኮኖሚ ውድቀት ገጥሟታል ማለት ነው። ይህንንም በይፋ ተናግራለች ሳውዲ አረቢያ ማለት ነው። በመቀጠልም እንግዲህ ይህን ኮሮና ቫይረስ በጣም እየተሰራጨ መጥቷል። አሁን ቅርብ ሰዓት ማለትም በዚህ 5-6 ቀን እየተሰራጨ መጥቷል፣ ወይም ደግሞ ከፍ እያለ መጥቷል። በእርግጥም ደግሞ የሚድኑ ሰዎችም በዛው ልክ ቁጥራቸው እየጨመረ ነው። ነገር ግን አሁን የሚያስፈራው ወደ ሀገራችን ወደ ትግራይ ክልል፣ ወደ ኦሮሚያ ክልል፣ ወደ አማራ ክልል፣ ወደ ትንንሹ ወደ ጉራጌ እንኳን ሳይቀር ማለት ነው ተዳርሷል ይህን ቫይረስ ማለት ነው። እዚህ ጋር ተያይዞም ደግሞ የተሰጠ መግለጫ አለ፣ እንዲሁም የሰጡት አጭር ጽሑፍ አለ። እሱን የምነግራችሁ ይሆናል። እንዲሁም ደግሞ ትኩስ መረጃዎችና ትኩስ ዜናዎችን የምታገኙበት በአጭር የጽሁፍ መልእክት ወደ እነሱ የምትገቡበትን እጠቁማችኋለሁ ማለት ነው። እነዚህን መረጃዎች የምናይ ይሆናል። ወደ መጀመሪያው መረጃ ስመጣ፣ በነገራችን ላይ ወደ መረጃው ከማለፌ በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ ማለት ነው። ክቡራን አድማጮች፣ አሁን ወደ መጀመሪያው መረጃ እናልፋለን ማለት ነው። የመጀመሪያው መረጃ ምንድን ነው የሚለው? የአውሮፕላን በረራ እና ለይቶ ማቆያ quarantine ይመለከታል። ህጋዊ የመኖሪያ ፍቃድ ላላችሁ ወይንም ደግሞ በየመዳም ቤቱ ለምትገኙ ኢትዮጵያውያን ቪዛችሁ ወይንም ኢቃማችሁ ወይንም የመኖሪያ ፍቃዳችሁ ተስተካክሎ ጠለብ ቤት ወይንም ደግሞ ኮንትራት ቤት እየሰራችሁ ላላችሁ በሙሉ ማለት ነው። ይህ ጥያቄ ሁላችሁም በውስጥ መስመር ስትጠይቁኝ የነበረ ጥያቄ ነው። ስለዚህ ዛሬ ጥያቄያችሁ መልስ ያገኛል። ዛሬ ጥያቄያችሁ መልስ ያገኛል ማለት ነው። እና እንግዲህ እዚህ ጋር ህጋዊ የመኖሪያ ፍቃድ ያላችሁ ዜጎች እና አሰሪዎቻችሁ የአውሮፕላን በረራ እና በለይቶ ማቆያ quarantine በተመለከተ ጥያቄዎቻችሁን በስልክና በአካል እያቀረባችሁ በመሆኑ ይህንን ጥያቄዎቻችሁን መልስ ለእናንተ ሊሆን ይችላል ተብሎ የቀረበ ነው ማለት ነው። በለይቶ ማቆያ quarantine በኮሮና ቫይረስ ስርጭት ጋር ከተያያዘ በመላው ዓለም ያሉ ሀገራት ቫይረሱን ስርጭት ለመቀነስ ብሎም ለመግታት የሚጠቀሙትን ዘዴ ነው ሀገራችን ከሌሎች የውጭ ሀገራት ወደ ሀገራቸው የሚገቡ ማንኛውም ግለሰቦች ለዚህ ተግባር በተለያየ ሆቴሎች ለ14 ቀናት ከማንኛውም ግለሰብ ጋር ሳይገናኙ እና ወደ ውጭ ሳይወጡ ሙሉ በሙሉ ወጫቸውን በራሳቸው በግለሰቦቹ በመሸፈን፣ እናንተ በመሸፈን ወጫችሁን ማለት ነው፣ እንዲቆዩ ይደረጋሉ። ከ14 ቀን በኋላም በሽታው ምልክቶች ካልታዩባቸው ወይንም ደግሞ ከቫይረሱ ነፃ ከሆኑ ከለይቶ ማቆያ እንዲወጡ ይደረጋል ይላል። ይህንን እንግዲህ ሁላችሁም የምታውቁት ነው፣ የማታውቁት ካላችሁ ማለት ነው። ይህ አሰራር በመላው ዓለም፣ በሊባኖስ፣ በኢትዮጵያ ባለ ኢትዮጵያ መንግስትም ከተለያዩ ሀገራት የሚገቡ ዜጎችን ለ14 ቀናት ሙሉ ወጫቸውን በግለሰቦቻቸው በመሸፈን እንዲቆዩ ሆቴል በለይቶም ማቆያም ከዚህም በተጨማሪ የሆቴል ወጪዎችን መሸፈን ለማይችሉ ዜጎቻችን ብቻ ለ14 ቀናት የሚቆይባቸው የለይቶ ማቆያ ስፍራዎች መንግስት አዘጋጅቷል። እንግዲህ ከሊባኖስ ወደ ኢትዮጵያ የሚገቡ ሰዎች በለይቶ ማቆያ ሲቆዩ ወጫቸውን ራሳቸውን የሚሸፍኑ፣ በሆቴሎችም የሚቆዩበት ማለት ነው። ነገር ግን በሆቴል መቆየት የማይችሉና ምንም 5 ሳንቲም የሌላቸው፣ የሊባኖስ ሌራ እንኳን የሌላቸው ዜጎች አሉ ማለት ነው። ሆኖም ግን ይህንን በማስተናገድ የሚቻለው አቅመ አናሳ በመሆኑም ይላል አልፎ በአሁኑ ሰዓት 10,000 ሰዎች ሙሉ ወጫቸውን መንግስት በመሸፈን በእነዚህ ለይቶ ማቆያ ቦታዎች በአስገዳጅነት ይገኛል ማለት ነው። እንግዲህ መንግስት፣ የኢትዮጵያ መንግስት ለ10,000 ኢትዮጵያውያን ወጫቸውን መሸፈን የማይችሉ፣ ገንዘብ ለሌላቸው፣ ምንም አይነት ገንዘብ ለሌላቸው ሰዎች 10,000 የሚሆኑ ኢትዮጵያውያን መንግስት በራሱ ወጭ 14 ቀናት እያበላ እያጠጣ ይዟል። ከነዚህ ሌላ ተጨማሪ ሰዎች ግን በለይቶ ማቆያ እያበላ እያጠጣ መኖር ይከብዳል ለመንግስት ነው። እንግዲህ እዚህ ጋር በ directly ስንወስደው ወይም ደግሞ በቀጥተኛ አማርኛ መንግስት ከአሁን በኋላ ሌላ ሰዎችን ጨምሮ ማስተናገድ አይችልም። ታዲያ በሊባኖስ በእያንዳንዱ ቦታዎች ወድቀው ያሉ፣ እንደገናም ደግሞ ከቆንስላው ጽሕፈት ቤት እንኳን ማለት ነው ከበር ወድቀው ያሉ ኢትዮጵያውያን አሉ። እንደምታዩት እዚህ ጋር ማለት ነው። እንዳያቸዋቸው አይደለ? ታዲያ እነዚህን እንዴት ነው የሚደረጉት የሚለው ጥያቄም ይመጣል። የአውሮፕላን በረራዎች በተመሳሳይ ከበሽተኛው ስርጭት ጋር በተያያዘ በመላው ዓለም ሀገራት ድንበራቸውን በመዝጋት መደበኛ በረራዎችን አቋርጠዋል። መደበኛ በረራዎችን አቋርጠዋል። ስለዚህም በመደበኛ አውሮፕላን በረራዎችን በብዛት ሀገራችን መቼ እንደሚጀምር አይታወቅም። መደበኛ በረራ፣ ትክክለኛ ዓለም አቀፍ የሆነ መደበኛ በረራ መቼ እንደሚጀመር አይታወቅም ተባለ። እዚህ ጋር በእርግጥ ልዩ በረራዎች አልፎ አልፎ ይካሄዳሉ ይላል። ማለትም አሁን ለምሳሌ ነገ የሚደረግ በረራ አለ። ወደ ኋላ መለስበታለሁ ምን አይነት ሰዎች እንደሚበሩ ማለት ነው። እናም ይህ አይነት በረራ ቻርተር በረራ ይባላል። የዚህ አይነት አልፎ አልፎ የሚደረግ በረራ ቻርተር በረራ ይባላልኝ። ዋጋቸውን በጣም እጅግ በጣም ውድ ናቸው። ከዚህም በተጨማሪ የሚጓዙ መንገደኞች ከ14 ቀናት በለይቶ ማቆያ ሆቴል በግላቸው ሙሉ ወጫቸውን በመሸፈን በለይቶ ማቆያ እንደሚቆዩ፣ እንደገናም በአየር መንገድ በኩል ቀድመው ስራዎችን ይሰራሉ ይላል። በመሆኑም የአውሮፕላን በረራና በለይቶ ማቆያ quarantine በተመለከተ በአሁኑ ያለው ይህ ሲሆን ወደፊትም በእነዚህና መሰል ጉዳዮች በተመለከተ እንግዲህ መረጃውን ቆንስላ ጽሕፈት ቤትም የሚያወጣ መሆኑን ይገልጻል ይላል። እንግዲህ አሁን ላይ ምንም አይነት በረራ፣ ህጋዊ በረራ አይጀምርም። ማለትም ገብቷቸዋል። እንግዲህ እነዚህ አባባላቸው ማለት ነው። በአሁን ላይ ምንም አይነት ህጋዊ በረራ፣ መደበኛ በረራ ወይም ደግሞ መደበኛ በቃ እንደተለመደው ማለት ነው። እስካሁን ድረስ ማንኛውም ሰው ሲወጣ ሲገባ እንደነበረው መደበኛ በረራ መቼ እንደሚጀመር የሚታወቅ ነገር የለም ነው እንግዲህ እየተባለ ያለ ማለት ነው። ምክንያቱም ከዚህ በሽታ ጋር በተያያዘ እንግዲህ ሌላው ደግሞ ወደ ሁለተኛው መረጃ ስመጣ ነገ በረራ አለ። ነገ one way አንድ flight ብቻ ነገ በረራ አለ። እነዚህ ሰዎች ግን ወደ 200 ወደ 150 የሚደርሱ ሰዎች ናቸው የሚሄዱት፣ የሚሳፈሩበት ማለት ነው። ገንዘብ ያላቸው ሰዎች ናቸው። ገንዘብ ያላቸው ሰዎች፣ የመሳፈር አቅም ያላቸው፣ በራሳቸው ትኬት ቆርጠው የሚሄዱ፣ እንደገናም ደግሞ ወጫቸውን ራሳቸው የሚሸፍኑ ማለትም ሀብታም ሰዎች ብቻ ናቸው የሚበሩበት ማለት ነው ይሄ በረራ። በእርግጥ የኢትዮጵያ አየር መንገድ እኔ አሁን ላይ እየጠላሁት መጥቻለሁ፣ አሁን ላይ ማለት ነው፣ በተለይ ማለት ነው። እና እዚህ ጋር የኢትዮጵያ አየር መንገድ በእርግጥ ከዚህ በፊትም ጉዳት ደርሶበት የተለያዩ ነገሮችን ከስሯል እንደምናውቀው ማለት ነው። ነገር ግን ሆኖም ግን በተለይ ከነዚህ 200 ወይም ደግሞ 150 ሰዎች በጣም የተቸገሩ ሰዎች በኤምባሲው በር ላይ እንኳን ወድቀው ያሉ ልጆች አሉ። የሚበላ የሚጠጣ አጥተው፣ የሚላስ የሚቀመስ አጥተው አሰሪዎቻቸው አውጥተው የጣሏቸው ሰዎች አሉ፣ በመዳም ቤት የሚሰሩ ማለት ነው። እነሱ ያለምንም ወጪ ወደ ሀገራቸው እንዲሄዱ ቢደረግ አሁን 200 ሰው ወስዶ 150 ሰው ወስዶ ምንም የዚያን ያህል ኪሳራ የሚደርስበታል ብዬ አላስብም። በእርግጥ ከባድ ነው አይደለም አውሮፕላን ይቅርና መኪናም ራሱ የግዴታ ነዳጅ ያስፈልገዋል፣ ብዙ ነገሮችን ይጨርሳል። ሆኖም ግን ቢያንስ እንኳን እነዚህ አይነት ሰዎች በጣም የተቸገሩት ሰዎችን ቢወስድ ነው የሆነ የምለው ማለት ነው። እና ይህንን ቢያደርግ እጅግ በጣም አሪፍ ነው። ነገር ግን እየሆነ አይደለም። ስለዚህ በጣም ያሳዝናል እየሆነ ያለው ማለት ነው። እና በመዳም ቤት የምትገኙ ልጆች እያንዳንዳችሁ ለጠየቃችሁ ጥያቄ ማለት ነው መልስ ተመልሶላችኋል። መደበኛ በረራ መቼ እንደሚጀመር አናቅም። እናም ታዲያ በያላችሁበት እግዚአብሔር የሆናችሁ ነው። በቃ እንግዲህ ሌላው የኢትዮጵያ መንግስት የተናገረው አለ። እሱንም ደግሞ አቀርብላችኋለሁ ከራሱ ድምጽ ማለት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የራሳቸውን ንግግር አስቀምጥላችኋለሁ። ያንን ሰምታችሁ ሁላችሁም ቁርጣችሁን አውቃችሁ ወደ ፈጣሪ ብቻ መዞር ነው እንግዲህ ያለባችሁ ማለት ነው። እስካሁን ታግለን ታግለን መጨረሻው ይሄ በመሆኑ አዝኛለሁ። በእርግጥ እርሳቸውም ትክክል ናቸው፣ አባባላቸው ትክክል ናቸው ብዬ ነው የማስበው። ምክንያቱም ለኢትዮጵያ መንግስት አይደለም 400,000 ማለት እንግዲህ በቤሩት የሚገኙ ኢትዮጵያውያን ብቻ 400,000 በላይ ናቸው። እነዚህን ሰዎች እንግዲህ አይደለም ወደ በኢትዮጵያ አስገብቶ ማቆየት ይቅርና 10,000 ሰዎችንም እንኳን አልቻልኩም ነው እንግዲህ እያለ ያለው መንግስት ማለት ነው። በራሳቸው አገላለጽና በራሳቸው አባባል በእርግጥ መንግስት ምን ያህል ነገሮች እንደሚደርሱበት እኛ ከዚህ ቁጭ ብለን ራሱ የምናውቀው ነገር የለም። ምክንያቱም ለበይ ምንድን ነው የሚባለው፣ ለተቀማጭ ሰማይ ቅርብ ነው የሚባለው። ልክ እንደዛ እንዳይሆንብን መፍረድ እንዳይሆንብን ብዬ ነው። ሌላው የሳውዲ አረቢያ እንግዲህ ሳውዲ አረቢያ በተጨማሪ እሴቶች ታክስ ላይ እንግዲህ እጥፍ ተጨማሪ ታደርግ ነው ይላል ማለት ነው። ሳውዲ አረቢያ ኮሮና ቫይረስ በተጎዳው የኢኮኖሚ ለመደገፍ በተጨማሪ እሴት ታክስ ላይ የ3 እጥፍ ጭማሪ እንደምታደርግ ነው ያሳወቀችው። በዚህም ተጨማሪ እሴት ታክስ ከሰኔ ወር መጨረሻ ጀምሮ ከ100 እንግዲህ እንደዚህ እንግዲህ ማንኛውም ነገር 100% ሲሰጠው ከ5% ወደ 15% ከፍ ይላል። እንግዲህ 10% ጭማሪ ያደረገች ማለት ነው። የሀገሪቱ ገንዘብም እንግዲህ ሚኒስቴር መሐመድ አልጀዳን እንዳሳወቁት እርምጃ ከባድ ቢሆንም የተረጋጋ ኢኮኖሚ ለመፍጠርና ኢኮኖሚ ቫይረስ ስላስከተለው እንግዲህ የኮሮና ቫይረስ ባስከተለው ተጽዕኖ ለመቋቋም አስፈላጊ መሆኑንም ነው እንግዲህ የገለጹት ማለት ነው እዚህ ጋር። ስለዚህ ሳውዲ አረቢያ ባጋጠማት የከፍተኛ የበጀት ጉድለት ወይም ደግሞ የኢኮኖሚ ውድቀት እንግዲህ በነዳጅ ምርቷ ላይ ተንጠልጥለው የኢኮኖሚ ኮሮና ቫይረስ ባስከተለው ተጽዕኖ ሳቢያ ከፍተኛ ጉዳት ይደርሶባታል። እንግዲህ ሳውዲ አረቢያ ማለት አስባችሁታል ምን አይነት ሀብታም ሀገር እንደሆነች። አሁን ላይ ግን ይህ ነገር ከሷ መሰማቱ ማለት ነው። ሳውዲ አረቢያ በተጨማሪ እሴት ታክስ በነዳጅ ምርቷ ላይ ተንጠልጥላ የኢኮኖሚን ለመደገፍ የሚል ከ2 ዓመታት በፊት ተግባራዊ በማድረግ እንግዲህ ጀምራለች ይላል። ስለዚህ ሳውዲ አረቢያ አሁን ላይ ያለው ሁኔታ ይህንን ይመስላል። ሌላው የዜና ሰዓት ሳይጠብቁ የፋና ብሮድካስቲንግ ኮርፖሬት ትኩስ ዜና፣ ሰበር መረጃዎች በፍጥነት በአጭር ጽሁፍ መልእክት መላክ በእርስዎ ላይ እንዲደርሰው ወደ 8 3 ጊዜ 1 1ን በመጻፍ OK ብለው ይላኩ ይላል። ይህም ደግሞ መረጃው ሳይወጣ ራሱ በፍጥነት እናንተ መረጃውን መስማትና ማወቅ ለምትፈልጉ ይላል ማለት ነው። ስለዚህ ይህንን ይመስላል። ወደ ሶስተኛው መረጃ ስንመጣ ባለፉት 24 ሰዓታት ውስጥ ለ1764 ሰዎች የላብራቶሪ ምርመራ ተደርጎ 11 ሰዎች የኮሮና ቫይረስ ተገኝቶባቸዋል ይላል። ቫይረሱ የተገኘባቸው ሰዎች ሁሉም ኢትዮጵያውያን ሲሆኑ 10 ወንዶችና አንድ ሴት ናቸው። በነገራችን ላይ የኮሮና ቫይረስ በተለይ ወንዶች ነው እያጠቃ ያለው። እንግዲህ በ percent ስናይ አብዛኛውን ጊዜ ወንዶች ነው እያጠቃ ያለው ማለት ነው።
እነዚህ እድሜያቸው አሁን የተገኘባቸው ወይም ደግሞ 11 ሰዎች የተያዙት በዛሬው ዕለት እድሜያቸው ከ18 እስከ 38 ዓመት መሆኑንም ነው እንግዲህ ሚኒስቴሩ ያሳወቁት ማለት ነው። በእነዚህም ውስጥ አምስቶቹ ከአዲስ አበባ ሲሆኑ ሁለቱ ከትግራይ ክልል በለይቶ ማቆያ፣ ሶስቱ ደግሞ ከአፋር ክልል በለይቶ ማቆያ እንዲሁም አንድ ግለሰብ ከኦሮሚያ ክልል አዳማ ለይቶ ማቆያ መሆናቸውም ነው ተገለጸው። ከቫይረሱ የተገኘባቸው ሰዎች አምስቱ የውጭ ሀገር የጉዞ ታሪክ ያላቸው ሲሆን ስድስቱ ደግሞ ከቫይረሱ ጋር ሰው ጋር ግንኙነት ያላቸው ናቸው ተብሏል ማለት ነው። ከቫይረሱ ጋር የተያያዘ እስካሁን ለ36,624 ሰዎች ምርመራ መደረጉንም ነው እንግዲህ የተገለጸው። በአሁኑ ላይ 138 ሰዎች በሕክምና ላይ ሲሆኑ ስድስት ሰዎች ተጨማሪ አገግመው ወጥተዋል። እስካሁን 105 ሰዎች በኢትዮጵያ ከቫይረሱ ማገገማቸው ነው እንግዲህ የተገለጸው ማለት ነው። አሁንም ቢሆን ትኩስ መረጃ ዜናው ሳይዘግብ እንዲደርሳችሁ ከፈለጋችሁ በ8 3 ጊዜ 11 OK ብለው መላክ ይችላሉ ማለት ነው። እናም አሁን ላይ ያለው መረጃ ይህንን ይመስላል ማለት ነው። ስለዚህ ሁላችሁም እንግዲህ ከዚህ ኮሮና ቫይረስ ራሳችሁን ጠብቁ ነው የምለው። ራሳችሁን ጠብቁ። ያለው መረጃ ይህንን ይመስላል። ሌላው ጠቅላይ ሚኒስትር ዶክተር አብይ የተናገሩት ንግግር አጠር ያለች ንግግር አለች፣ የ4 ደቂቃ የምትሆን ማለት ነው። እንግዲህ እሱን ሊረዝምብኝ ስለሚችል ምንድነው ማድረግ ያለብኝ? እርሳቸውን በሌላ ማለትም ወደ ማታ አካባቢ ከፍጡር በኋላ ያው መረጃውን አደርሳችኋለሁ፣ እርሳቸው የተናገሩትን መረጃ ማለት ነው። እስከዛው ድረስ እኔንም እናንተንም ቸር ያቆየን። ለሰዓቱ የነበሩ መረጃዎች እነዚህን ይመስሉ ነበረ። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን።